ድንግል ማርያም ማለት ከፈጣሪ በታች ከፍጡራን በላይ ናት። ታዲያ ከፍጡራን በላይ የሆነች እናት እያለችው ለምን በሱ አልተጠመቀም? ከኪዳንና ከቅዳሴ ውጪ የትኛውም ጸሎት ላይ በልተን እንኳን መጸለይ እንችላለን። እንዴ ምግብ የሚጠላ አምላክ አለ እንዴ? ራሱ መስሎኝ የፈጠረ ዲያብሎስ እንጀራን የፈጠረ ዲያብሎስ እኮ የለም። በምግብ የሚረክስ ጸሎት የለም። አንዳንድ ሰዎች በድፍረት በእኔና በክርስቶስ በኩል ደላላ አንፈልግም እያሉ ሲናገሩ ሰምተናል። ደላላ ማለት ክርስቶስ ወይ ማረው እንጂ ብሎ የሚደልል ደላላ፣ አያችሁት? ካህናቱን ቅዱሳንን ደላላ ለማለት ነው። እንግዲያውስ በእግዚአብሔርና በእኛ መካከል አስታራቂ ጣልቃ ገብቶ ማስታረቁ ደላላነት ከሆነ የመጀመሪያው ደላላ ፈላጊ ራሱ እግዚአብሔር ነው ማለት ነው። ሰዎቹ የነፍስ አባትንና የነፍስ ልጆችን ግንኙነት ለመንቀፍ ነው ይህንን ደላላ የሚለውን ቃል የሚጠቀሙት። ሁለተኛ በእኛና በእግዚአብሔር መካከል እርቅ የሚፈጥሩ ቅዱሳንን ለመንቀፍ ነው ደላላ የሚሏቸው። ኢየሱስ ደላላ አይፈልግም የሚሉ ይሄው ፈለገ። ደላላ በሚለው ቃል እንኳን ብንስማማ አንስማማ፣ ግን እንዲያው እነሱ እንደሚሉት እንኳን ብናይ ይሄው ጌታ ሆይ እድን ዘንድ ምን ላድርግ ብሎ ሲጠይቀው እኔን አግኝተሃል እኔ እበቃሃለሁ አላለውም። የሚበቃ አምላክ ነው። ነገር ግን ሐናንያ ወደ ተባለ ሰው ቤት ነው የላከው። ማን አልኳችሁ? ሰውየው ሐናንያ ይባላል። ሐናንያ ማለት ይሄ ሐዋርያት ሥራ ምዕራፍ 5 ላይ ያለው አይደለም፣ ሌላ ነው። ይሄ በሐዋርያት የተሾመ ካህን ነው። ይሄ ሰው ወደ እሱ ነው የላከው። አስቡት፣ እግዚአብሔር ወደ ሰው ልኳል። በጣም እኮ የሚደንቅ ነው። እግዚአብሔር ወደ ምን ልኳል? ወደ ሰው ልኳል። ስለዚህ እግዚአብሔር ወደ ሰው ከላከ አንተ ንስሐ ሄደህ ንስሐ አባትህ ጋር ኃጢአትን የማትናገርበት ምን ምክንያት ይኖራል? ምንም። ከኪዳንና ከቅዳሴ ውጪ የትኛውም ጸሎት ላይ በልተን እንኳን መጸለይ እንችላለን። እንዴ ምግብ የሚጠላ አምላክ አለ እንዴ? ራሱ መስሎኝ የፈጠረ ዲያብሎስ እንጀራን የፈጠረ ዲያብሎስ እኮ የለም። በምግብ የሚረክስ ጸሎት የለም። ተመልከቱ፣ ድንግል ማርያም ማለት ከፈጣሪ በታች ከፍጡራን በላይ ናት። ታዲያ ከፍጡራን በላይ የሆነች እናት እያለችው ለምን በሱ አልተጠመቀም? ሴቶች ስልጣነ ክህነት የሚገባቸው ቢሆን ኖሮ ከድንግል ማርያም የበለጠ ፍጡር ምድር ላይ የለም። ኢየሱስ ክርስቶስ በዮሐንስ እጅ ሳይጠመቅ በእናቱ በድንግል ማርያም እጅ ይጠመቅ ነበረ። ነገር ግን ከፍጡራን ሁሉ የበለጠ ክብር አላት ቢባልም ካህን ግን አይደለችም ድንግል ማርያም። አንድ ሰው በሃይማኖት ሌላ እምነት እያመነ ኖሮ እኔ ኦርቶዶክሳዊ አማኝ መሆን እፈልጋለሁ እያለ ካህን ቢያጣ፣ ቤተ ክርስቲያን ቢያጣ፣ ይሄ ሰው በምኞቱ ምክንያት ክርስቲያን ይሆናል። የተመሰከረለት ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክት ላይ የተመሰከረለት ነው። ካህን ማለት እንደ ክርስቶስ ከባቴ አበሳ ነው። ካህን ማለት መጾምና መስገድ የማይችል ሰው ንስሐ ሊገባ ቢመጣ በሕመም በደዌ ምክንያት ካህኑ ነው መጾም ያለበት። ሰው ግን ተመልከቱ፣ ለመኪናው የደህንነት ምርመራ እያደረገ ቦሎ ለጥፎ ትራፊክ እንዳይቀጣው እየኖረ የራሱን ደህንነት ግን ዓመታዊ ምርመራ አያደርግም። ያሳለፍኩት ዓመት ምን ይመስላል ብሎ ህይወቱን አይቃኝም። የነፍስ ስብራት ሲገጥመው የነፍሱን ስብራት ለመጠገን አይፈልግም። የነፍስ አባቱ እንዴ ከስልክና እዛ መምጣ እዚሁ ኢትዮጵያ መታ ንስሐ ትግባ እንጂ እንዴት ደግሞ እዚያ ድረስ በስልክ እንዴ ይሄማ እንዴት ይሆናል የምትሉ የሰው ችግርን የማትረዳ ቤተ ክርስቲያን የለችም። የምህረት ቤት ነው ቤቱ።